ሰላም ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር እግዚአብሔር ይመስገን። ዛሬም መተናል እንደተለመደው ዛሬ በሁለት ቪዲዮ ነው የመጣሁት ማለት ነው። ሁለቱም ቪዲዮ በምን መሰላችሁ? አንዱ በሚያሳዝን ሁኔታ ሁለቱም ያው ያሳዝናል ማለት ነው። ግን አንደኛው ደህና ነው። በሩታና በዳኒ በአብርሽ ነው የመጣሁት። ሁለተኛው ቪዲዮ ደግሞ ማሪና ነች። ማሪና እንግዲህ ከዚህ ጋር እንደምታዋት መድኃኒቷን ከረሜላ ይሁን እኔ አላውቅም፣ ግን አረፋ ደፍቃለች። ሐኪም ቤት ገብታለች ማለት ነው። ወደ ሐኪም ቤት ወስደዋታል። ጓደኛዋ ደርሳላት። ቆይ ግን የዘንድሮ ሞት በካሜራ ሆነ እንዲህ መድኃኒት ሲጠጣ በካሜራ ሆነ፣ ሁሉ ነገር ሲደረግ በካሜራ ሆነ። ኧረ ተው፣ ወደፊት እኮ ያም ሌላም ነገር ስታረጉ እንግዲህ በቪዲዮ እያሳያችሁን ነው ማለት ነው። እና ኢትዮጵያን ውስጥ ተበላሽተናል ማለት ነው። ያው ወደ እነ አብርሽ ስሄድ አብርሽ እንግዲህ ሩታን ይዟት መጥቷል። ሩታን ይዞ መጥቶ ዳኒንም ጠርተውት ነበረ። ቪዲዮውን ለምን አጠፋሁ እያለው ነው የትናንቱን ቪዲዮ ማለት ነው። የትናንቱን ቪዲዮ ዳኒ አጥፍቶታል መሰለኝ ያለው ነው። ለምን አጠፋኸው ጉድህ እንዳይፈራብህ ነው ወይ ምናምን። ሩታና አብርሽ ደግሞ ይጣላሉ ብለን ስንጠብቃቸው እናቴ ይኸውላችሁ ይሄ ነገር የውሸት መሆኑ የሚያስታውቀው እንደዛ ተናዶ ሆዶ መቼም እንደዛ ስልክ ሰብሎ ሆዶ ምናምን ከሩታ ላይ አልጮህባትም ማለት ውሸት ነው። ስለዚህ ድራማ መሆኑ የምትሉት አሁን በቃ ተራ በተራ እኮ ነው የሚለቁት ደግሞ ቪዲዮም ማለት ነው። በሚገርማችሁ ሁኔታ ከትናንት ወዲያ በአብርሽ ተለቀቀ፣ ትናንትና በጥጌ ተለቀቀ፣ ዛሬ በሩታ ተለቀቀ። መቼለን ነው በዳኒ ነው የተለቀቀው የዛሬ የሩታን ሲጠልፍ ማለት ነው። ሩታን ሲጠልፋት በዳኒ ነው እና እሱ እንትን እያሉ ነው እየቀያየሩ የሚለቁት ለቻናላቸው ጥቅም ብለው ነው እየለቀቁ ያሉት ማለት ነው። እና ቢሆንም ግን እኛ ሁሉንም ነገር እያወቅን ነው። እያወቃችሁ ደግሞ ሰውን ባትጫወቱበት ጥሩ ነው ብዬ ነው የማስበው ማለት ነው። በትክክለኛው እየሰራችሁ እናንተ ተመልካች አላችሁ፣ እኛ እንጨነቅ እንጂ ተመልካች የሌለን እይታ የሌለን እንጂ እናንተ የሁሉ ሕዝብ እያያችሁ ለምን ትሸውዱናላችሁ? በትክክለኛው ለምን አትመጡ? በትክክለኛው ብመጡ ሁላችንም በትክክለኛው ስለመጣችሁ ነው የምናያቸው። ለምሳሌ እነ ሀይሚን በትክክለኛው ነው ፍራንክን ቢሰራሉ ምንም ቢሉ እናንተን አይተው ታልተበላሹ በትክክለኛው ነው የሚመጡት ማለት ነው። እና እንደዚህ አይነት ነገራችሁን ትታችሁ ትክክለኛ እንትላችሁን እየሰራችሁ ብትመጡ ማንም ያያችኋል። እና አሁን ያመጣችሁት ነገር በቃ ኧረ የቪዲዮ የራቁቷን ለብሳ ፎቶ አንስተዋት ምናምን ምናምን ብዙ ልጆች እንደዚህ ትላላችሁ። እሱ ማንም አላየውም። እንትል ስለሆነ ድራማ ፍራንክ ስለሆነ ስልኩም የተሰበረ ስልክ ነው ያ ስልክ እንጂ ስልኩን ሰብሮ ዛሬ እንዲህ በሰላም መነጋገር እንትላለ ስልክ በዚህ ሁሉ እነሱ ያው በዩቲዩብ ስለሚያገኙት አዲስን ቢሰበር ምንም አይመስላቸው ማለት ነው። ግን ትክክል አይደለም። እውነቴን ነው የምላችሁ፣ ትክክል አይደለም የምትሰሩት ስራ እያስተካከላችሁ ብትሰሩ ይሻላችኋል ማለት ነው። ወደ ሁለተኛው ስሄድ ደግሞ መሪና ነች ማለት ነው። በቶፊቅ የተነሳ እንግዲህ በቶፊቅ ቶፊቅ ሰው ገዳይ ሆነሃል፣ መሪና አንተን አጥቼ መኖር አልፈልግም ብላ ወደ ወዳኛው ዓለም ልሄድ ነው ብላ ተሰናብታችኋለች ማለት ነው። ጓደኞቿ መጥተው አፋፍሰው ይዘዋት ሄደዋል፣ ሐኪም ቤት ማለት ነው። ሐኪም ቤት ቆይ እስቲ እናንተ ስታስቡት ማነው ቪዲዮ የሚቀርጠው? ቪዲዮ ቀራጭ የለም። ያንን መድኃኒት ሁሉ ስትጠጣው፣ ያንን መድኃኒት ስትጠጣ፣ ያንን እንደዛ ስታለቅ ቪዲዮ ቀራጭ የለም ወይ ብዬ ነው የማስበው ማለት ነው። እና አንዳንዴ ብናስብና ብናስተውል ማለት ነው። ሁላችንም እዚህ ጋር ለንትል ነው ግን እንደዚህ የምታደርጉት የምን ቀልድ ነው? የምን እንደዚህ ማለት ነው? የምንስ እንደዚህ አይነት ስራ መስራት ነው? በጣም ትገርማላችሁ። እና መድኃኒት ያም ክኒን ማለት ነው። እኔ ግን የውጭ ሀገሩ እንትን የለም እንደሱ አይነት እንትኖች አሉ፣ ከረሜላዎች የውጮቹ ሀላዋ ይሏቸዋል። እና በአይነት ናቸው። በከለር ቀይ ያለ፣ አረንጓዴ ያለ፣ ነጭ ያለ የሌለ የለም። እና እንደሱ ታሽገው ነው የሚሸጡት። እነሱን ነው የሚመስሉት ራሱ እንትን ያልሻቸው ማለት ነው። ከዛ በወተት ግጥም አድርገሽ ጠጣሽና አረፋ እንዲሆንልሽ ወተቱን ስጠጪው ወተቱ አረፋ መስሎ እንትን ይላል። እና እንደዚህ አይነት ባሰሩ ለምትወልዷቸው ልጆች ልጅ አለኝ ብለሻል፣ ትዳርሽን ጥለሽ ነው የመጣሽው ብለን ነው የምናስበው። ግን በጣም ትገርማላችሁ። በጣም ነው የምትገርሙት ማለት ነው። እኔ ምን እንደምላችሁ ብቻ አላውቅም። ሁላችሁም ጭምልቅልቅ ያለ ድራማ እየሰራችሁብን ነው። እኛ ደግሞ መመልከታችንን አናቁምም ማለት ነው። እየተመለከትናችሁ ነው እና እንደዚህ ክብራችሁን እየጠበቃችሁ ብትሰሩ ኖሮ ጥሩ ነው። ሁላችሁም የምትሰሩት ስራ ትክክል ነው ብዬ አላስብም። እኔ ያንን ሁሉ ክኒን ውጭ ልድን ነው ማለት ውሸት ነው። በጣም እኮ እንዴ ቃመችው እኮ እንደ ቆሎ ቆሎ መሰላት እንዴ ጉድ እኮ ነው። እና ባትጫወቱብን ይሻላችኋል። ከተጫወታችሁብንም እንደዚህ አይነት ነገር ባሰሩ በጣም ትገርማላችሁ። በጣም እኔ በጣም ነው የገረመኝ ማለት ነው። ሁላችንም ይችን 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 ጨዋታ እየተጫወታችሁ ቻናላችሁን ለማሳደግ እንደሆነ ሁላችንም እናውቃለን። ግን እናንተ እኛም ማናውቅ ደንቆሮዎች አድርጋችሁ ነው የምታስቡንና የምትሰሩት ድራማ ሁላችሁም ቻናላችሁን ሰሞኑንማ ተነስቶባችኋል። ሁላችሁም ውይ በቃ ካለ ደህና ነገር የምትሰሩት የላችሁም። እኔ እኮ በጣም እንደው እኛ ዝም ብለን እንትን ሆነን ነው እንጂ ስንት የሚታይ፣ ስንት የሚሰላበት፣ ስንት ጀግኖች ጎበዝ ጎበዝ፣ እውነቴን ነው የምላችሁ ኢትዮጵያ ውስጥ በጣም የሚሰሩ ልጆች አሉ። ለሞት እንኳን ሳይሳሱ፣ ለህይወታቸው ሳይሳሱ በጣም ጎበዝ ጎበዝ እንትን ቻናል ያላቸው ልጆች አሉ። በጣም እኔ ከምነግራችሁ በላይ ገብታችሁ ቻናላቸውን ብታዩት በጣም አሪፍ አስተማሪና ለሰው ደራሽ የሆኑ ልጆች አሉ። እኛ ግን ሁላችንም እንደዚህ prank የሚሰራሉትን ሞትኩ፣ ሄድኩ፣ አፈቀርኩ፣ ተሰቀልኩ፣ ለፍቅር ብዬ ተሰቀልኩ የሚሉትን ነው የምናየውና ብዙ ልጆች፣ ብዙ ጀግናዎች፣ ብዙ ብዙ ከምንም በላይ ጎበዝ ጎበዝ ልጆች አሉ። በጣም በጣም እኔ አንዳንዴ ዝም ብለን እኮ ነው የእነሱን እንትን የምንለው እላለሁኝ። እና በጣም ጎበዝ ጎበዝ እኔ በፊት እንደውም እዛ አረብ ሀገር እያለሁ ስሰራባቸው ነበር ማለት ነው። በደንብ ስለምከታተላቸው በፊት በደንብ ነው የምከታተላቸው ማለት ነው። እንደውም እኮ የናብርሽን እንደው አንዳንዴ ነው እንጂ በነዛ ነበር የምሰራው እና ጎበዝ ልጆች ነበሩ። Copyright ይልካሉ ምናምን ትላላችሁ፣ ድምጥ ታላስገቡባችሁ እነዛም አይልኩም። እና እኔ በፊት እና አብርሽን በጣም ነበር የማደንቃቸውም የምወዳቸውም። ግን አሁን ደግሞ እንደዚህ አይነት ሲሰሩ በጣም እንትን ይላል፣ ይደብራል ማለት ነው። መሪናም አሁን በቶፊቅ አሳባ ከረሜላዋን ቅማ ወተቷን ጠጥታ አረፋ ደፍቃ ሐኪም ቤት ገባች ማለት ነው። መሪና እንግዲህ መድኃኒት ጠጥታ ሞተች ሊባል ነው ወይስ ምንድን ነው? ወይስ ሆዷ ታጠበ ሊባል ነው? ጉድ እኮ ነው። ኧረ ዘንድሮስ የባሰ ነው። ውዶችዬ ቪዲዮን ተወደዳችሁ share like እያረጋችሁ አበረታቱን። እኛም ኢትዮጵያ ውስጥ ነው ያለነው እና አንዳንዴ የሚከሰቱት ነገሮች በጣም ይገርሙኛል። በጣም ነው የሚያገርሙኝም የሚያሳዝኑኝም። ለምን መሰላችሁ? እኛ ሰዎች ነን፣ ስህተት እንሰራለን። ከስህተታችን መማር አለብን።
ለፍቅር ብላችሁ መድኃኒት ጠጥታችሁ ትሞታላችሁ። አንዳንዴ እኮ ልጅ አለኝ ትላለች። ልጇስ ቆይ ያንን ይዛ የነበረችው ልጅ እሱ አልነበረም? ውሸት ነው። እሱም ጥያቄ አለኝ። ልጇን የጥለው ነው። ትዳር አለ ይበላለች። ባህር ዳር ላይ ልጇ ባሏን የጥላ ነው። እና በሉ እንግዲህ ቪዲዮውን ተወደዳችሁ share፣ like።